የርዕሰ ሊቃነ ጳጳሳት ፍራንቺስኮስ ተወካይ የዩክሬንን ፕሬዝዳንት አገኙ። የርዕሰ ሊቃነ ጳጳሳት ፍራንቺስኮስ ተወካይ ካርዲናል ፔትሮ ፓሮሊን የዩክሬንን ፕሬዝዳንት ቭላዲሚር ዜሌንስኪን ማክሰኞ ሐምሌ 16 ቀን 2016 ዓ.ም ያገኟቸው ሲሆን፣ ፕሬዝዳንት ቭላዲሚር ዜሌንስኪ በማህበራዊ ድህረ ገጻቸው በቆይታችን ትርጉም ያለው ጊዜ ነበረን፣ ካርዲናል ፒዬትሮ ፓሮሊን አገራችንንና ሕዝባችንን አግዘዋል በማለት መልእክታቸውን አስፍረዋል። ካርዲናል ፔትሮ በቆይታቸው በዩክሬን የሚገኘውን ኦክማዲት የህጻናት ሆስፒታል የጎበኙ ሲሆን፣ በሆስፒታሉ የሚገኙ ህጻናት ታካሚዎችንም አግኝተዋል። ፕሬዚዳንት ቭላዲሚር እና ካርዲናል ፔትሮ በዩክሬን ሰላም ዙሪያ በሰኔ ወር በስዊዘርላንድ የተካሄደውን ዓለም አቀፍ ጉባኤ እንዲሁም በቫቲካን በዩክሬን ሰላም እንዲሰፍን ያደረገችውን አስተዋጽኦ አንስተው የተወያዩ ሲሆን፣ ፕሬዚዳንቱ ስለ ሩሲያ ቀጣይ የአየር ላይ ጥቃቶችና በሀገሪቱ ስላለው ሰብአዊ ሁኔታ እንዲሁም ፕሬዚዳንቱ ከርዕሰ ሊቃነ ጳጳሳት ጋር ባሳለፍነው ወር በጣሊያን ውስጥ ባደረጉት ውይይት የተገኙ ውጤቶችን ተናግረዋል። ካርዲናል ፔትሮ በመልእክታቸው ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ፍትሐዊና ዘላቂ ሰላም ለማግኘት ያላቸውን ቁርጠኝነትና ከተጎጂዎች ጋር የሚኖራቸውን ቅርበት አጽንኦት ሰጥተው ተናግረዋል።